ያለ ፍቃዱ በስልክ መቅረጽ አይደለም ማውራትም አይቻልም።
እሺ በቃ አሳይካለሁ።
እርቃኑን የቀረሻትን ቪዲዮ ነው የምታሳይኝ?
ኧረ እኔ እርቃኑን አልቀረጽኳትም።
እና ምንድን ነው የቀረጽሽኝ?
ስልክ ስታወሪ።
ይኸውልሽ ቅድስት፣ ሂጂና ስልክሽን አምጪና እስኪ እንየው። ቅድስት ስልክሽን ሂጂና አምጪ አልኩሽ አይደል እንዴ?
እሺ ጋሼ፣ ግን አንተ ባታ።
ቅድስት ተነሺና ስልክሽን ይዘሽው ነይ።
እሺ።
እንዴ!
ሰላም እንዴት አደራችሁ? ሰላም ጤና ይስጥልኝ ውድ ተመልካች፣ እንግዲህ ዛሬ አዲስ ቪዲዮ ይዤ መጥቼላችኋለሁ። እንግዲህ አዲስ ቪዲዮ ማለት እንግዲህ ስልክ እያወራች የቤት ሰራተኛዋ ማለትን ምን እንደምታወራ ምን እንደማታወራ ስለምን እንደምታወራ ቪዲዮ ቀርጻለች፣ ተደብቃ ቀርጻታለች። አሁን እሱ ማለት በጣም እየተጨነቀች ነው። የእሷን ስልክ ተቀብላት ስልኳን ስትፈትሽ ስልኳ ውስጥ ምንም የለም። የት አረግሽው? የት ነው የደበቅሽው? የት ነው ምክንያትሽ ምንድን ነው? አልቀረሽም ወይ ቀርጸሻል? ተናገሪ፣ ንገሪኝ። አንቺ ካልነገርሽኝ ቪዲዮውን ስልኩን ውሃ ውስጥ እከትብሻለሁ። ምክንያትሽ ምንድን ነው? አንቺ ከኔ ምን ፈልገሽ ነው? ለምንድን ነው እኔ መበጥበጥ የፈለግሽው? ብላ ስትጠይቃት ምንም መልስ አልሰጠችም። እኔ አልደበኩም አልደለኩም የለም ቪዲዮሽ እኔ አልቀረኩሽም ትላታለች። ብሩክን ደግሞ ምክንያት አለኝ የምቀርጽበት ብላለች። አንቺ ሰው እንዴት ስልክ ሲያወራ ቪዲዮ ትቀርጫለሽ? ምክንያትሽ ምንድን ነው? መላ ማለት ፈልገሽ ነው ብሎ ብሩክም የቤቷን ሰራተኛ ሲጠይቃት እሱን እኔ አልዋሽክም፣ አዎ እትዬ ሲያወሩ ስልክ ቀርጫለሁ ብላለች። ከዛ በቃ ሲቀጥል እንግዲህ መጨረሻ ላይ ኩሽና ውስጥ እሷ ስልኩን ቁጭ ብላ የምግብ እቃ እያስተካከለች ሸኮክ ብላ ወይዘሮ ማለት ኩሽና ውስጥ ገብታ የእሷን ስልክ እሷ ዞር ዞር ብላ እቃ ቦታ ቦታ ስታሲዝ እሷ እቃዋን ስልኳን ወሰደችባት ማለት ነው። የሚቀጥለው ቪዲዮስ እንግዲህ ምን ይሆን? እንግዲህ ወይዘሮ ማለት እሷ አልናገርም ቅድስት ያደረገችውን ለምን ምክንያቷ ምን እንደሆነ ለምን ቪዲዮውን እንደቀረጸችው ምንም ልትናገር አልቻለችም። ስለዚህ ምክንያቷ ምን እንደሆነ አይታወቅም። ከዛ በቃ ወይዘሮ እፍራታ መጣችና እኔና አንቺ የምናወራው ነገር ስላለ እችን ሰራተኛ ወደ ውጭ ያውጭና እንጨዋወታለን እሷ ስትላት ሄጂና ልጅቷን ከትምህርት ቤት ምሳሌን ከትምህርት ቤት ሄደሽ አምጪ እሷ ስትላት አይ እማ ሰዓቱ እኮ አልደረሰም እትዬ ስትል ሰዓቱን ባይደርስ ዝም ብለሽ ውጭ ውጭ እያልሽ ሰዓቱ እስከሚደርስ ድረስ አንቺና ምሳሌ ከትምህርት ቤት ስትወጡም እንዳትመጡ ቶሎ ቶሎ ቀስ ብላችሁ ሌላ ሰው ሌላ ልጆቹ ጎረቤት አለ እዛ እየተጫወታችሁ ኑ አለችና እሷን አስወጣቻትና እሰይ እንኳንም ወጣሽ። ከዛ የሚቀጥለው ቪዲዮ ደግሞ አንቺ ወይዘሮ ኢፋታ አንቺ ማለት በገዛ ቤትሽ ለምንድን ነው እችን ሰራተኛ ቤት ውስጥ ያስቀመሻት? ምክንያትሽ አንቺ ምንድን ነው? እችን ሰራተኛ ማስወጣት አትችይም ወይ ብላ ስትጠይቃት ሰራተኛዋን እኔ አይደለም የወደድኳት ብሩኬ ነው የወደዳት። ሲጀመር ብሩኬን ቅድም የሆነ ነገር ብዬው ነበረ። ምክንያቱም ያልኩት ነገር ቅድስት ለምንድን ነው ለሞገስ የማንደራት? ሀብታም ስለሆነ ነው በቅድስት የሚኮራውስ ምክንያቱ ምንድን ነው ብዬ ስጠይቀው ኮስተር አለብኝ።
እንግዲህ እኔ የማውቀው ነገር የለም። ብሩኬ ከኔ ላይ በእኔ ላይ በጣም ቤቱን እንሸጠው ንብረት እንሸጥ ስለው በጣም ስለተቀየመኝ እንካፈለው ስላልኩት በጣም ስለተቀየመኝ ብሩኬ በጣም ጠልቶኛል። እንግዲህ መቅደስን ሊፈልጋት ይችላል ብዬ ነው ያመንኩት። እኔ ደግሞ አንቺ እውነቱን ስነግርሽ እንድች ብለሽ ለመጎስ ከመጎስ ጋር እንዳትሄጂ ከሞገስ ጋር እንዳትቀራረቢ ብላ ለኤፍራታ ማስጠንቀቂያ ሰጠቻት። ኤፍራታ ደግሞ ለምን ፈለግሽ አንቺ እንደዛ እንዳረግ ለምን ፈለግሽ ብሩኬ? ምክንያቱም ብሩኬ ስለጠረጠርሽ ነው አንቺ ስትላት፣ አዎ ምክንያቱም ብሩኬን የጠረጠርኩት በጣም ጠልቶኛል። ብሩኬ ወይም እችን ሰራተኛ ፈልጎ ሊሆን ይችላል። ስለዚህ ምንም ማድረግ አልችልም። ከሱ ተስፋ እየቆረኩ ነው። መሄጃ የለኝም። እሱ ሞገስ ሞገስ አንቺ ሞገስ ስር ሞገስ ስር ሞገስ ስር ከሄድሽ እኔ ደግሞ በጣም እሸገራለሁ። ከብሩኬ ጋራ ከተጣለን እዛ ነው መሄድ የምፈልገው ሞገስ ጋር ብላ በግልጹ ተናግራለች። ውድ ተመልካች እንግዲህ የሚቀጥለው ቪዲዮ ደግሞ በጣም እኔ እኮ ቅድም ከልጁ ጋራ ብሩኬና ልጁን ሳነጋግር ልጅቷ እየወራች ነበረ። ብሩኬ ስላንቺ ስነግረው ምንም ስላንቺ ላንቺ ቦታ የለውም ብላ እየተናገረች ነው። የሚቀጥለው ቪዲዮ ደግሞ የሰራተኛዋን ስልክ ብሩኬ አሰርቶ መጥቷል። በዛውም አንዳንድ ቪዲዮ አይቷል። ቪዲዮውን ሲያይ እንግዲህ ወይዘሪት ማለት በጣም ነው ሰይጣን እንዳለበት ሰው የተንቀጠቀጠችው። እንግዲህ የሚቀጥለው ቪዲዮ ደግሞ ልጅቷ እናቴ የት ነው ያለችው ብላ እያለቀሰች ነው። ጀግና አባት ነው ያለች ስትል አባቴ እኮ ነው አንቺ ምንድን ነው ስትል አንቺ እነግርልሻለሁ አባቴ ለአባቴ ነው የምነግርልሽ እናት ሆንሻለሁ እኮ ነው ያለችኝ። ግን አባቴ እኮ ይወድሻል እወዳታለሁ አለ እንዴ ንገሪኝ ምሳሌ ስትላት፣ አይ አባቴ ባይልም በአፉ አንቺን ይወድሻል እኮ አባቴ ብላ ምሳሌ ሰራተኛዋን እያጃጃለች ነው። ሰራተኛዋ ደግሞ አንቺ ማግባት ትፈልጊያለሽ እንዴ ባል አግኝቼልሻለሁ ሲል እንግዲህ ሲላት እኔ አለኝ ጋሼ አልፈልግም ባል ስትለው እሱ ነው አፍቅራ ሊሆን ይችላል እኮ እሱ ነው ብሩኬ ማለት ነው። እኔ እሱ አያውቅም እንጂ እኔ በጣም የማፈቅረው ሰው አለ። የት ነው የሚኖረው? አንቺን ያፈቀረ ሰው እድለኛ ነው። የት ነው ያለው ብሎ ሲጠይቃት ማለት ነው። እኔ ነኝ የምወደው እንጂ እሱ እኔ እንደሚወደኝ አያቀኝም ብላ ነው ለብሩኬ ብር ሲሰጠችው። የቤቷ ሰራተኛ እንግዲህ ማለትን ልታስወጣት ነው መሰለኝ። አብረን እንከታተላለን። ይሄንን ቪዲዮ like and share እያረጋችሁ come on በርበዲ YouTube ማናጂነር come on come on like like and share please። እና እንግዲህ እዚህ ጋር ያው እንደተለመደው ቡናችሁን ፍት እያላችሁ ዘና ፈታ እያላችሁ አብረን እንዝናና። መዝናናት አንዳንድ ጊዜ ግድ ይለናልና እንግዲህ እነ ብሩኬና እነ ማለትም ተያይዟል። እንግዲህ አብረን እንከታተል። እናንተም ድቅስ ድቅስ ማድረጋችሁን እንዳትረሱት፣ ዘና ፈታ ማለታችሁንም እንዳትረሱት ውድ ተመልካች። እና እንግዲህ ልጅቷ ደግሞ የሚቀጥለውን ቪዲዮ ልጅቷ ደግሞ እናቴን እፈልጋታለሁ፣ እናቴ ሁሌ ልቤ ውስጥ ነው ያለችው፣ እናቴ የት ነው ያለችው ብላ በጣም መቅደስ ከትምህርት ቤት ስታመጣት በጣም እያለቀሰች ነው። ከዛ ደግሞ ወይዘሮ ይፋት አባትና ልጅ አንድ ላይ ቁጭ አርግታ አፏን ስታሞጠሞጥ አፏን ልታሟሽ ስትል ልጅቷ አንዳንድ ነገር አንዴ አልወድሽም ትላታለች፣ አንዴ እኔ እሄዳለሁ ስትል ሂጂ ትላታለች። አባቷ እንግዲህ አቶ ብሩኬ በመካከሉ ደግሞ በጣም እየተሸገረ ነው። አንቺ ልጅ እንደዚህ አይባልም፣ አንቺ ልጅ ዝም በይ ይላታል። ብድግ ብላ በቃ አብራችሁ ቁጭ በሉ። የልጆቹ ጸባይ ልጅቷ እኮ ቀልቧ ስላልወደደኝ ነው። ልጅ እኮ እንደ ትልቅ ሰው አይደለም። ልጅ እኮ የተሰማውን ነገር ነው የሚናገረው። ተዋት ብሩኬ፣ እኔ እሄዳለሁ ስትል ለጥ ብላ ስትነሳ ሂጂ ያለቻት። ከዛ ልክ እሷ ዞር ልትል ስትል ሂሳቡን ማን ነው የሚከፍለው ብላ ቆጭ።
እና እንግዲህ እውነትም እኮ ልጅ ካልወደደሽ በጣም ከባድ ነው ነገሮቹ። እና እንግዲህ ውድ ተመልካች የዛሬ ቪዲዮ ክፍል 17 ይሄን ይመስላል። እናንተም ደቅስ ደቅስ እያረጋችሁ በኩርኩም እንቋቋ እያረጋችሁ ዘና ፈታም እያላችሁ ይሄንን ቪዲዮ ብትቆፈቁፉት በጣም ደስ ይለኛል። እና እንግዲህ ድራማውም ይቀጥላል፣ እኛም እንቀጥላለን። እንግዲህ ቆፍ ቆፍ እናንተም ቆፍ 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 እያረጋችሁ ብታበረታቱኝ እኔ በጣም ፈገግታዬንም አልችልም። ፍንድስ ድስ ነበረ የሚለው ቪዲዮ ቢታይልኝ ማለት ነው። እና እንግዲህ ሰራተኛዋ ተነስታ ሄዳለች። ከዛ ከቡሩፌ ኧረ በስመ አብ ወወልድ ወመንፈስ ቅዱስ፣ ከቡሩኬ አንድ በት ለቃቅማ ሄዳ በሌላ ጊዜ ሰራተኛዋን አስወጥታ ሄዳ። እንግዲህ ሚስትና ባል ልታፋታ ሰራተኛ ሰራተኛ ይላሉና ሰራተኛ ሚስትና ባል አያፋታም፣ ጓደኛ ነው። ጥሩ ጓደኛ መስለው ጓደኛ ነው ሚስትና ባል የሚያፋታው እንጂ ሰራተኛማ ለስራዋና ለስራዋ ነው። እና ሰራተኛ ማለት እኮ የቤት አለቃ ኃላፊነት ከሰጠው መቀበል ነው እንጂ አያፋታም። Like አድርጉ።
ቅድስትን ስታሰቃየት የነበረው ለዚህ ነበር። ምሳሌ የምታያት ለዚህ ነበር ወይ? ንገሪ።
እንዴ ብሩክ፣ ቆይ ምን አደረግኩ?
ያሽ ያሽ ያሽ! ቆይ ስንቴ ነው የምትገኝ? ስንቴ ነው የሞተልሽ?
ብሩክ ተረጋጋ። እኔ ምንም አላደረግኩም።
ቆሚና እዩ። ያጂ። ስሚዋ።